እሺ፣ አዳሱ በእልልታውን እንግዲህ። ሁለተኛው መልእክቴ ሁላችሁም እንደምታስታውሱት ሚያዝያ 11 ቀን 2007 ዓመተ ምህረት በሊቢያ በሜዲትራኒያን ባህር አካባቢ የዚሁ አካባቢ ተወላጅ የሆኑ አምስት ወጣት ልጆቻችን በሰማዕታት አምላካችንን አንክድም፣ በክርስቶስ ስም የሚመጣውን መከራ ሁሉ እንቀበላለን በሚል እንደታረዱና ሰማዕትነትን እንደተቀበሉ ሁላችሁም የምታስታውሱት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስም በስሙ መከራን የተቀበሉ የታረዱትን እስከ ሞት የታመኑትን ልጆች የሰማዕትነት ክብር ሰጥቷል። ደስ ሊለን ይገባል። እነዚህ ልጆች ከሰማዕቱ ከቅዱስ ቂርቆስ የተወለዱ ጽናትን፣ ብርታትን ከሰማዕቱ ከቅዱስ ቂርቆስ ከእናቱ ከቅድስት ኢየሉጣ የተማሩ የተረዱ የተማሩትና የተረዱትንም ደግሞ በቃል ሳይሆን በሕይወት የገለጹ በዚሁ ቤተ ክርስቲያን የተወለዱ በዚሁ ቤተ ክርስቲያን የተጠመቁ ስመ ክርስትና የተሰየመላቸው ናቸው አምስቱም ወጣቶች። እነዚህ ወጣቶች ከዕለተ ዕረፍታቸው ጀምሮ ይህች ቤተ ክርስቲያን በተለይ መካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን አስተዳደሩ በትጋት በየጊዜው ጸሎት በማድረስ በየዓመቱም ደግሞ ሚያዝያ 11 ልዩ የመታሰቢያ መርሃ ግብር በማካሄድ መሰረታዊ ነገር ለማድረግ ጥናት እያደረገ ቆይቷል። ከ6 ወር በፊት የተቋቋመው ኮሚቴ በመንቀሳቀስ ላይ እያለ በመንግስት በኩልም ታኅሳስ 4 ቀን አጽማቸው ከተቀበረበት ስፍራ መገኘቱን የሊቢያ መንግስት በኢትዮጵያ መንግስት ክትትል የሊቢያ መንግስት አስታውቋል። ስለዚህ ይህ አጽም ወደ ሀገሩ መጥቶ በዚሁ በተወለዱበት በተጠመቁበት በመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን እንዲያርፍ እንቅስቃሴ እያደረግን ነው። ለዚህ የሁላችሁም በጎ ድጋፍና ትብብር ማድረግ ያስፈልጋል። እነዚህ ልጆቻችን የሰማዕትነት ክብር ያገኙ ስለሆኑ ማንኛውም የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኝ ቤተክርስቲያኒቷም ሆነች አማኙ በሙሉ መታሰቢያ ሊያደርግላቸው ይችላል። እኛ በዚህ ደብር ያለው አጽማቸው በተወለዱበት ማረፍ አለበት ነው የምንለው። ስለዚህ ይህንኑ ኮሚቴው እየሰራ ስለሆነ ቤተሰቦችም ሌሎችም ወገኖቻችን ለዚሁ እገዛቸውን እንድታደርጉ ለማለት ነው።